በመጽሐፍ ቅዱስ ውስጥ በጣም ጠንካራ ሰው በተሳሳተ ሴት ሲወድቅ ምን ይሆናል? መለኮታዊ ጥንካሬ የሰውን ድካም ሲያሟላ ምን ይሆናል? ይህ የሶምሶን ታሪክ ነው። በመጽሐፍ ቅዱስ ውስጥ እጅግ ጠንካራ ሰው ነበር። ከመወለዱ በፊት በእግዚአብሔር የተመረጠ፣ በመለኮታዊ ኃይል የተሞላና በአሕዛብ የተፈራ ታምረኛው ልጅ፣ ኃያል አርበኛ፣ ደሊላም የሰበረችው ሴት ግን እሷ ነበረች ወይስ ሶምሶን ራሱን የሰበረው? አብራችሁን እስከ መጨረሻው ቆዩ። ምክንያቱም ይህ የጥንካሬ፣ የክህደት፣ የመቤዠት ታሪክ ነው። ታሪኩን ከመጀመራችን በፊት ግን like፣ subscribe እና share ማድረግ አትርሱ። እስራኤል በፍልስጤማውያን ጨካኝ እጅ በነበረችበት ዘመን ከዳን ወገን የሆነ ማኑሄ የሚባል አንድ የጾራ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅም የሚያሰክርም ነገር አትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት፣ እርሱም እስራኤላውያንን ከፍልስጤማውያን እጅ ማዳን ይጀምራል አላት። ሴቲቱም ወደ ኋላ መጥታ የእግዚአብሔር መልአክ የነገራትን ነገረችው። ማኑሄም እንዲህ ብሎ ጸለየ። ጌታ ሆይ፣ የላከውን የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንድናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርን መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ደግሞ ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየውም መጥቶ ከዚህ ሴት ጋር የተነጋገርክ አንተ ነህን? አለው። እርሱም እኔ ነኝ አለ። ማኑሄም ቃልህ በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለትስ ምንድን ነው? አለው። እግዚአብሔርን መልአክ ማኑሄን ሴቲቱን ከነገርኳት ሁሉ ትጠንቀቅ፣ ከወይንም ከሚጠጣውም ሁሉ አትብላ፣ የወይን ጠጅም ከሚያሰክር ነገር አትጠጣ፣ እርኩስም ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። ማኑሄም የፍየሉን ጥበትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበ። መልአኩም ታምራት አደረገ። ማኑሄና ሚስቱ የሚመለከቱ ነበር። ነበልባሉም ከመሠዊያው ወደ ሰማይ በወጣ ጊዜ የእግዚአብሔር መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄና ሚስቱም ተመለከቱ፣ በምድርም በግንባራቸው ተደፉ። የእግዚአብሔርን መልአክ ዳግመኛ ለማኑሄና ለሚስቱ አልተገለጠም። ያን ጊዜም ማኑሄ የእግዚአብሔር መልአክ መሆኑን አወቀ። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። ያ ሕፃን ሶምሶን ነበር። በዓላማ የተወለደ፣ በተስፋ ቃል የተወለደ፣ በተአምር የተወለደ። በወጣትነቱ ሳምሶን ረዥም፣ ጠንካራ፣ በጌታ መንፈስ የተሞላ ነበር። አንድ ቀንም ሶምሶን አባቱና እናቱ ወደ ተምና ወረዱ። በተምናም ወዳለው ወደ ወይኑ ስፍራ መጡ። በወይኑ ቦታ ውስጥ ሲመላለስ የአንበሳ ደቦል እያገሳው ወደ እርሱ ደረሰ። የእግዚአብሔርን መንፈስ በእርሱ ላይ በኃይል ወረደ። ጠቦት እንደሚቆራርጥ በእጁ ምንም ሳይኖረው ቆራረጠው። ያደረገውንም ለአባትና ለእናቱ አልተናገረም። ነገር ግን በዚያ ቅጽበት ያውቅ ነበር፣ የእግዚአብሔር ኃይል በእርሱ ላይ ነበር። ይህ የተለመደ ጥንካሬ አልነበረም። በሰው አምሳል የለበሰው መለኮታዊ ኃይል ነበር። ወርዶም ከሴቲቱ ጋር ተነጋገረ፣ እጅግም ደስ አሰኘችው። ከጥቂት ቀንም በኋላ ሊያገባት ተመለሰ። የአንበሳውንም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ። እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት። በእጁም ወስዶ መንገድ ለመንገድ እየበላ ሄደ። ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው፣ እነርሱም በሉ። ማሩንም ከአንበሳው ሬሳ ውስጥ እንደወሰደ አልነገራቸው። በሌላም ቀን ሶምሶን ወደ ተምና ወረደ። በተምናም ከፍልስጤማውያን ልጆች አንዲት ሴት አየ። ወጥቶም ለአባቱና ለእናቱ በተምና ከፍልስጤማውያን ልጆች አንዲት ሴት አይቻለሁ፣ አሁንም እርሷን አጋቡኝ አላቸው። ነገር ግን ጠንካሮችም እንኳ ደካማ ጎን ይኖራቸዋል። ሶምሶን በፍቅር የወደቀው ከፍልስጤማውያን ከሆነች ሴት ጋር ነው። ባዕድ እንጂ ከሕዝቡ አይደለችም። ወላጆቹም ተቃወሙት፣ ልቡ ግን ተሰነካክሏል። እግዚአብሔርም በፍልስጤማውያን ላይ ምክንያት ይፈልግ ነበርና ነገሩ ከእርሱ ሆነ። አባትና እናቱ ግን አላወቁም። በዚያን ጊዜም ፍልስጤማውያን በእስራኤል ላይ ገዢዎች ነበሩ። ከጥቂት ቀንም በኋላ ሊያገባት ተመለሰ። አባቱም ወደ ሴቲቱ ወረደ፣ ጎበዞችም እንዲያደርጉ ነበርና። ሶምሶን በዚያ የሰርጉ ግብዣ አደረገ። በሰርጉ ግብዣ ላይ ሶምሶን እንቆቅልሽ ተናገረ። ሶምሶንም እንዲህ አላቸው፣ በሰባቱም በዓሉ ቀኖች ውስጥ እንቆቅልሹን ፈታችሁ ብትነግሩኝ 30 የበፍታ ቀሚስና 30 ልውጥ ልብስ እሰጣችኋለሁ። መፍታትም ባትችሉ 30 የበፍታ ቀሚስና 30 ልውጥ ልብስ ትሰጡኛላችሁ አላቸው። እነርሱም እንድንሰማው እንቆቅልሽህን ንገረን አሉት። እርሱም ከበላተኛው ውስጥ መብል ወጣ፣ ከብርቱም ውስጥ ጥፍጥ ወጣ አላቸው። 3 ቀንም እንቆቅልሹን መተርጎም አልቻሉም። ፍልስጤማውያን እንቆቅልሹን መፍታት ባለመቻላቸው አዲሷን ሚስቱን ተጠቀሙበት። በአራተኛውም ቀን የሶምሶን ሚስት እንቆቅልሹን እንዲነግረን ባልሽን ሸንግዪው፣ አለዚያም አንቺና የአባትሽን ቤት በእሳት እናቃጥላለን፣ ወደዚህ ጠራችሁ ልትገፉን ነውን? አሏት። የሶምሶን ሚስት በፊቱ እያለቀሰች በእውነት ጠልተኸኛል፣ ከቶ አትወደኝም፣ ለሕዝቤ ልጆች እንቆቅልሽ ሰጥተሃቸዋልና ትርጓሜውንም አልነገርከኝም አለች። እርሱም እነሆ ለአባቴና ለእናቴም አልነገርኳቸው፣ ለአንቺ እነግርሻለሁን? አላት። ሰባቱንም የበዓል ቀን በፊቱ አለቀሰች።
እርሷም ነዝንዘዋለችና በሰባተኛው ቀን ነገራት። ትርጓሜውንም ለሕዝቧ ልጆች ነገረች። እያለቀሰች ለመነች። በመጨረሻም ከዳችው። በሰባተኛው ቀን ፀሐይ ሳትገባ የከተማይቱ ሰዎች ከማር የሚጣፍጥ ምንድን ነው? ከአንበሳስ የሚበረታ ማን ነው? አሉት። እርሱም በጥጃዬ ባላረሳችሁ የእንቆቅልሼን ትርጉሜን ባላወቃችሁም ነበር አላቸው። ሶምሶን በንዴት ተቃጠለ፣ ትቷት ሄደ። የእግዚአብሔርን መንፈስ በላዩ ላይ ወረደ፣ ወደ አስቀሎናም ወረደ። ከዚያም 30 ሰዎችን ገደለ። ልብሳቸውንም ወስዶ እንቆቅልሹን ለፈቱት ሰዎች ሰጠ። ቁጣውንም ነደደ፣ ወደ አባቱም ቤት መጣ። የሶምሶን ሚስት ግን ከተባበሩት ከሚዜዎቹ ለአንደኛው ሆነች። ይህ የመጀመሪያው ቁስል ነበር። ልቡ ተሰበረ፣ ነፍሱ ተጎዳች እና በቀል በሳምሶን ልብ ውስጥ ማደግ ጀመረ። ከዚያም በኋላ በስንዴ መከር ጊዜ ሶምሶን የፍየል ጠቦት ይዞ ሚስቱን ሊጠይቅ ሄደና ወደ ጫጉላ ቤት ወደ ሚስቴ ልግባ አለ። አባቷ ግን እንዳይገባ ከለከለ። አባቷም ፈጽመህ የጠላሃት መስሎኝ ለሚዜህ አጋባዋት፣ ታናሽ እህቷ ከእርሷ ይልቅ የተዋበች ስለሆነች እባክህ በእርሷ ፋንታ እህቷን አግባት አለው። ሶምሶን ከእንግዲህ ወዲህ በፍልስጤማውያን ላይ ክፉ ባደርግ እኔ ንጹሕ ነኝ አላቸው። ሶምሶንም ሄዶ 300 ቀበሮችን ያዘ። ችቦም ወስዶ ሁለት ሁለት ቀበሮች በጅራታቸው አሰረ። በሁለቱም ጅራቶች መካከል አንድ ችቦ አደረገ። ችቦውንም አንድዶ በቆመው በፍልስጤማውያን እህል መካከል ሰደዳቸው። ነዶውንም የቆመውንም እህል ወይኑንም ወይራቸውንም አቃጠለ። ፍልስጤም ትርምስ ውስጥ ነበረች። ፍልስጤማውያንም ይህን ያደረገው ማን ነው አሉ። እነርሱም ሚስቱን ወስዶ ለሚዜው አጋብቶታልና የተምናዊ አማች የሶምሶን ነው አሉ። ፍልስጤማውያንም ወጥተው ሴቲቱንና አባቷን በእሳት አቃጠሉ። ግን ይህ ጦርነት ግላዊ ነበር። የእርሱ ጥንካሬ ስጦታ ብቻ አልነበረም፣ የቁጣ መሳሪያ ሆነ። እርሱም ጭንጭናቸውን ብሎ በታላቅ አገዳደል መታቸው። ወርዶም በኤጣም ዓለት ባለው ዋሻ ውስጥ ተቀመጠ። ፍልስጤማውያንም ወጡ፣ በይሁዳም ሰፈሩ፣ በሌሂ ላይም ተበታትነው ተቀመጡ። የይሁዳ ሰዎች በእኛ ላይ የወጣችሁት ለምንድን ነው አሉ። እነርሱም ሶምሶንን ልናስርና እንዳደረገብንም ልናደርግበት መጥተናል አሉ። ከይሁዳም ሰዎች 3000 የሚያህሉ በኤጣም ዓለት ወዳለው ዋሻ ወርደው ሶምሶንን ገዢዎቻችን ፍልስጤማውያን እንደሆኑ አታውቅምን? ያደረግክብን ነገር ምንድን ነው አሉት። እርሱም ያደረጉብኝን እንዲሁ አደረግኩባቸው አላቸው። እነርሱም አስረን በፍልስጤማውያን እጅ አሳልፈን ልንሰጥ መጥተናል አሉት። ሶምሶንም እናንተ እንዳትገሉኝ ማሉልኝ አላቸው። እነርሱም አስረን በእጃቸው አሳልፈን እንሰጥሃለን እንጂ አንገልህም ብለው ተናገሩት። በሁለት አዲስ ገመድም አስረው ከዓለቱ ውስጥ አወጡት። ወደ ሌሂ በመጣ ጊዜም ፍልስጤማውያን እልል እያሉ ተገናኙ። የእግዚአብሔርም መንፈስ በኃይል ወረደበት። ክንዱም የታሰረበትን ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። ማሰሪያዎቹም ከእጁ ወደቁ። አዲስም የአህያ መንጋጋ አገኘ። እጁንም ዘርግቶ ወሰደው። በአህያ መንጋጋውም 1000 ሰው ገደለ። አንድ ሰው፣ አንድ መሳሪያ፣ 1000 ጠላቶች። በጉልበት አይደለም፣ በጡንቻ አይደለም፣ በእግዚአብሔር መንፈስ ነው እንጂ። ሶምሶንም በአህያ መንጋጋ ክምር በክምር ላይ አድርጌያቸዋለሁ፣ በአህያ መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያንም ስፍራ ስም ራማት ሌሂ ብሎ ጠራው። እርሱም እጅግ ተጠምቶ ነበርና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙትም እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ። እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም። ስለዚህም የዚያን ቦታ ስም ዓይን ሐቆሬ ብሎ ጠራው። ይህም እስከ ዛሬ ድረስ በሌሂ አለ። በፍልስጤማውያንም ዘመን በእስራኤል ላይ 20 ዓመት ፈረደ። አንድ ቀንም ሶምሶን ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊትም በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። በሁለቱ መቃኖችና ከመወርወሪያውም ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው። ከዚያም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ። የፍልስጤማውያንም መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ላይ ያለ ታላቅ ኃይል ምን እንደሆነ፣ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። እኛም እያንዳንዳችን 1100 ብር 1100 ብር እንሰጥሻለን አሏት። ፍልስጤማውያን ምስጢሩን ለማወቅ ብር አቀረቡላት። ደሊላም ሶምሶንን ታላቅ ኃይል በምን እንደሆነ፣ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለች። ሶምሶንም በሰባት ባልደረቀ በእርጥብ ጠፍር ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። የፍልስጤማውያን ገዢዎችም ሰባት ያልደረቀ እርጥብ ጠፍር አመጡላት፣ በእርሱም አሰረችው። በጓዳዋም ውስጥ ሰዎች ተደብቀው ነበር። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። እርሱም የተልባ እግር ፈትል እሳት በሸተተው ጊዜ እንዲበጠስ ጠፍሩን በጣጠሰው። ኃይሉንም በምን እንደሆነ አልታወቀም። ደሊላም ሶምሶንን እንደገና ጠየቀችው፣ እነሆ አታለልከኝ፣ የነገርከኝም ሐሰት ነው። አሁንም የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። እርሱም ስራ ባልተሰራበት በአዲስ ገመድ ቢያስሩኝ እደክማለሁ፣ እንደ ሌላም ሰው እሆናለሁ አላት። ደሊላም አዲስ ገመድ ወስዳ በእርሱ አሰረችው።
በጓዳም የተደበቁ ሰዎች ተቀምጠው ነበር። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ገመዱንም ከክንዱ እንደ ፈትል በጣጠሰው እና እንደገና ደሊላም ሶምሶንን እስካሁን ድረስ አታለልከኝ፣ የነገርከኝም ሐሰት ነው። የምታሰርበት ምን እንደሆነ ንገረኝ አለች። እርሱም የራሴን ጸጉር ሰባቱን ጉንጉን ከድር ጋር ብትጎነጉኚው በችካልም ብትቸክዪው እደክማለሁ፣ እንደ ሌላም ሰው ሆናለሁ አላት። ሶምሶን በተኛ ጊዜ ደሊላ የራሱን ሰባት ጸጉር ሰባት ጉንጉን ከድሩ ጋር ጎነጎነችው፣ በችካልም ቸነከረችውና ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቃ፣ ችንካሉንም ከነቆንዳላው ድሩንም ነቀለ እና እንደገና እርሷም አንተ ወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይህ ሶስተኛ ጊዜ ነው። ታላቅ ኃይልም በምን እንደሆነ አልነገርከኝም አለችው። ዕለት ዕለትም በቃሏ ነዘነዘችው፣ አስቸገረችው። ነፍሱም እስከ ሞት ድረስ ተነጠቀች። ሶምሶን በእያንዳንዱ ጊዜ ዋሻል፣ በእያንዳንዱ ጊዜ ግን ወደ እውነት ይቀርብ ነበር። ለምን ቆየ? ፍቅር ነበር? ኩራት ነበር? ወይስ ብቸኝነት ነበር? በመጨረሻ ግን ነገራት። እርሱም ከእናቴ ማኅፀን ጀምሬ ለእግዚአብሔር የተለየው ነኝና በራሴ ላይ ምላጭ አልደረሰም። የራሴንም ጠጉር ብላጭ ኃይሌ ከኔ ይሄዳል፣ እደክማለሁም፣ እንደ ሌላም ሰው ሆናለሁ ብሎ የልቡን ሁሉ ገለጠላት። ደሊላም የልቡን ሁሉ እንደገለጠላት ባየች ጊዜ የልቡን ሁሉ ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያንን መኳንንት ጠራች። የፍልስጤማውያን መኳንንትም ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛችው። አንድ ሰውም ጠራች። እርሱም ሰባቱን የራሱን ጉንጉን ላጨው። ልታዋርደውም ጀመረች። ኃይሉም ከእርሱ ሄደ። እርሷም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮም ጊዜ አድርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም። ፍልስጤማውያንም ይዘው ዓይኖቹን አወጡት። ወደ ጋዛም አምጥተው እንደ እንስሳ በናስ ሰንሰለት አሰሩት። በእስር ቤትም ሆኖ እህል እንዲፈጭ አደረጉት። በአንድ ወቅት ከተሞችን ያናወጠው ሰው አሁን በጨለማ ተሰነካክሏል። ተዋጊው ተሰበረ፣ መሪው እውር ሆነ። እርሱ ግን እስር ቤት እያለ የራሱን ጠጉር ከላጩት በኋላ ማደግ ጀመረ። የፍልስጤማውያንም ገዢዎች አምላካችን ጠላታችን ሶምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ሲሰዉ ዘንድ ደስ የሚላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋው ከእኛም ብዙ ሰው የገደለውን ጠላታችንን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውም ደስ ባለው ጊዜ በፊታችን እንዲጫወት ሶምሶንን ጥሩት አሉ። ሶምሶንንም ከግዞት ቤት ጠሩት። በፊታቸውም ተጫወተ፣ ተዘባበቱበትም። በምሰሶና በምሰሶ መሃል አቆሙ። ሶምሶንም እጁን የያዘውን ብላቴና ቤቱን የተደገፉት ምሰሶች እጠጋቸው ዘንድ እባክህ አስይዘኝ አለው። በቤትም ውስጥ ወንዶችና ሴቶች ሞልተው ነበር። የፍልስጤማውያንም መኳንንት ሁሉ በዚያ ነበሩ። በቤቱ ሰገነት ላይም ሶምሶን ሲጫወት የሚያዩ 3000 የሚያህሉ ወንዶችና ሴቶች ነበሩ። ከዚያም ሶምሶን ጸለየ፣ ስለ ሁለቱ ዓይኖቼ ፍልስጤማውያንን አሁን እንድበቀላቸው እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሶምሶን ቤቱ ተደግፎባቸው የነበሩትን ሁለቱም መካከለኞች ምሰሶዎች ያዘ። አንዱን በቀኝ እጁ አንዱንም በግራ እጁ ይዞ ተጠጋባቸው። በሙሉ ኃይሉ ሶምሶን ገፋ፣ ምሰሶቹም ወደቀባቸው። ሶምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶም ምሰሶቹን በሙሉ ኃይሉ ገፋ። ቤቱም በውስጡ በነበሩት መኳንንቱም በሕዝቡም ላይ ወደቀ። በሞቱም የገደላቸው ሙታን በሕይወት ሳለ ከገደላቸው በዙ። ወንድሞቹም የአባቱን ቤተሰቦች ሁሉ ወረዱ፣ ይዘውትም አመጡት። በጾርዓና በኤሽታኦል መካከል ባለው በአባቱ በማኑሄ መቃብር ቀበሩት። እርሱም በእስራኤል ላይ 20 ዓመት ፈረደ። ከሶምሶን ሕይወት የምንማረው ምንድን ነው? አንደኛ፣ የተወለድከው በዓላማ ነው። ሶምሶን በአጋጣሚ አልነበረም። ከመወለዱ በፊት በእግዚአብሔር ተመርጧል። አንተም እንዲሁ ያለፈው ጊዜ ምንም ቢሆን መለኮታዊ ጥሪ አለ። ሁለተኛ፣ እግዚአብሔር ለሁሉም ስጦታ ይሰጣል፣ በጥበብ ተጠቀሙበት። ሶምሶን ከተፈጥሮ በላይ የሆነ ጥንካሬ ተሰጥቶት ነበር። ነገር ግን ብዙ ጊዜ ለጽድቅ ሳይሆን ለበቀል ይጠቀምበት ነበር። ስጦታህን በኩራት አታባክን፣ እግዚአብሔርን ለማክበር ተጠቀምበት። ሶስተኛ፣ የውስጥ ድክመት የውጭውን ጥንካሬ ያሸንፋል። ሶምሶን አንበሳ መግደል ይችላል፣ ነገር ግን የራሱን ፍላጎት አይደለም። ትልቁ ጦርነቶች ውስጥ ናቸው። ሰውነትህን ብቻ ሳይሆን ልብህን ጠብቅ። አራተኛ፣ የተሳሳቱ ግንኙነቶች ትክክለኛ ዕጣ ፈንታን ሊያበላሹ ይችላሉ። ደሊላ የሳምሶን ጠላት አልነበረችም። የተሳሳተውን ሰው ለማመን ያደረገው ምርጫ ነበር። ልብህን ለማን እንደምትሰጥ ተጠንቀቅ። ፍቅር ሊያነሳህ እንጂ ሊያጠፋህ አይገባም። አምስተኛ፣ ኃጢአት ያሳውርሃል፣ ያሳስርህማል፣ እናም ያስፈጭሃል። ለደሊላ እጅ ከሰጠ በኋላ ሳምሶን ራእዩን አጣ። በሰንሰለት ታስሮ በእስር ቤት እህል እንዲፈጭ ተደረገ። ኃጢአት ሁል ጊዜ መሄድ ከምትፈልገው በላይ ይወስድሃል እና ለመክፈል ከምትፈልገው በላይ ያስከፍልሃል። ስድስተኛ፣ ውድቀት በእግዚአብሔር ዘንድ መጨረሻ አይደለም። ከስህተቱ ሁሉ በኋላም ሳምሶን ጸለየ፣ እግዚአብሔርም ሰማው። ወደ እግዚአብሔር ለመመለስ መቼም አልረፈደም። ጸጋው በዝቅተኛ ደረጃ ብትሆንም ያገኝሃል። ሰባተኛ፣ ትልቁ ድልህ ከከፋ ስህተትህ በኋላ ሊመጣ ይችላል። ሶምሶን ዓይነ ስውርና የተሰበረ፣ በመጨረሻ ድርጊቱ የእግዚአብሔርን ዓላማ ከመቼውም ጊዜ በበለጠ ፈጽሟል። በድካም ውስጥ ቢሆንም እንኳ እግዚአብሔር አሁንም ሊጠቀምብህ ይችላል። ስምንተኛ፣ እውነተኛ ጥንካሬ የሚመጣው በእግዚአብሔር ላይ ከመደገፍ። ሶምሶን በራሱ ኃይል ሲመካ ወደቀ። ወደ እግዚአብሔር ሲጮህ ግን እውነተኛ ኃይል ተመለሰለት። እውነተኛ ኃይል በጡንቻ ውስጥ አይደለም፣ ነገር ግን በመገዛት ውስጥ ነው። ዘጠነኛ፣ ታሪክህ ማስጠንቀቂያ ወይም ትምህርት ሊሆን ይችላል። የሶምሶን ሕይወት የተጻፈው ሌሎችን ለማነሳሳት ብቻ ሳይሆን ለማስተማር ነው። ከመነሳቱና ከውድቀቱ ተማሩ። እግዚአብሔር ሶምሶንን የተሰበረ፣ ጉድለት ያለበትና የተዋረደ ቢሆን አንተንም ሊጠቀምብህ ይችላል። የሚፈልገው ሁሉ ልብህን ነው። በቀጣይ በሌላ የመጽሐፍ ቅዱስ ታሪክ እንድንገናኝ like፣ subscribe ማድረግ አትርሱ። ይህ ታሪክ ለሚያስፈልገው ቤተሰብ ወይም ጓደኛ share አድርጉለት። እግዚአብሔር ክብር ምስጋና ይሁን ለዘላለሙ አሜን።